የኢትዮጵያ ሕዝቦች አብዮታዊ ዲሞክራሲያዊ ግንባር ኢህአዴግ ወደ 30 ዓመታት አካባቢ ያስቆጠረው የግንባርነት ጉዞ ከዓለም ሀገራት ስልጣን ይዘው በግንባርነት ረጅም ዓመታት ከቆዩ ጥቂት ድርጅቶች ተርታ አሰልፎታል። ኢህአዴግ በዋነኝነት በአራቱ ማለትም ህወሓት፣ አዴፓ፣ ኦዲፒና ደኢህዴን እህት ድርጅቶች የሚመራ ሲሆን የቤንሻንጉል ጉሙዝ፣ የሐረሪ፣ የጋምቤላ፣ የሶማሌና አፋር ክልል ገዢ ፓርቲዎች አጋር ድርጅቶች ተብለው የተሰየሙለት ግንባር ነው። መረጃዎች እንደሚጠቁሙት ግንባርነት በትግል ስልትነት ተጠቅመው ስልጣን ከተያዘ በኋላ ወደ ፓርቲነት ተቀይሮ ሀገር ማስተዳደር በተሻለ አማራጭነት ይቀመጣል። ከበርካታ ዓመታት በኋላ ኢህአዴግም ከግንባር ወደ ፓርቲነት የሚቀየርበትን ስልት ነድፎ እየተንቀሳቀሰ መሆኑ ከተሰማ ጊዜያቶች መቆጠር ጀምረዋል። ይህ ውህድ ፓርቲ በተግባር ሲመነዘር የመጀመሪያ የሚመልሰው ጥያቄ አጋር በሚል ስያሜ የተገደበውን የህዝቦች ስልጣን ባለቤትነት መብትን ነው። ይህ ጥያቄ በቅርቡ ምላሽ እንደሚያገኝ ጠቅላይ ሚኒስትር ዶክተር አብይ አህመድ ይፋ ማድረጋቸውን ተከትሎ የመጀመሪያ ድጋፋቸውን ካሳዩ ክልሎች የሶማሌ ክልል ተጠቃሹ ነው።
እስከ መቼ ነው አጋር የምንባለው? ጠቅላይ ሚኒስትር መሆን እንፈልጋለን አላችሁ። አመት ባልሞላ ጊዜ ውስጥ ይሄ ጥያቄ መልስ ማግኘት አለበት ብሎ ኢህአዴግ በጉባኤ ወስኖ የመጨረሻው ጥናት ተዘጋጅቷል። አሁን አንድ ፓርቲ ለመሆን
ጠቅላይ ሚኒስትር ለመሆን በኢትዮጵያ ውስጥ በአሁኑ ሰዓት የኢህአዴግ አባል ነበር እስከ ዛሬ 27 ዓመት መሆን ያለበት፣ which means institutionally የኢህአዴግ አባል የአራቱ ክልሎች ያልሆነ ማንኛውም ኢትዮጵያዊ excluded ነበር ከዚህ process። በዚህ ደረጃ ለማሰብ አይችልም ማለት ነው። ይሄ ደግሞ በአንድ ሀገር ውስጥ ሁለት ዜግነት እንዲኖር ያደረገ ነው።
በኢህአዴግ ውህደት ውስጥ ሌላው መልስ ያገኛል ተብሎ የሚጠበቀው ለምን ብሔርን ብቻ መሰረት ያደረገ አካሄድ ይኖረናል የሚለው ነው። የሶማሌ ክልል ምክትል ርዕሰ መስተዳደር አቶ ሙስጠፌ መሐመድ ከፋና ብሮድካስቲንግ ኮርፖሬት ጋር በነበራቸው ቆይታ የአስተሳሰብ ልዕልና በኢህአዴግ ውስጥ ዋጋ እንዳልነበረው ገልጸዋል። ስለዚህ ከዘር ባለፈ ሀሳባዊ አንድነት የሚስተናገድበትና በሀሳብ ልዕልና ውሳኔዎች የሚወሰኑበት ሊሆን ይገባል። ጠቅላይ ሚኒስትር ዶክተር አብይ አህመድ ይዘውት የመጡት የውህደት አቅጣጫም ይህን በተጨባጭ የሚመልስ ስለመሆኑ ይታመናል ነው ያሉት አቶ ሙስጠፌ።
ሰዎችን አንድ የሚያደርገው ዘራቸው ብቻ አይደለም፣ ሀሳባቸው አንድ የሚያደርጋቸው ሰዎች አሉ። የራሴ ዘር ወይ ብሔር ሆኖ በፍጹም በፖለቲካ ማትታዩ፣ አይን ለአይን ማትታዩ ሰዎች አሉ። የራሴ ብሔር ያልሆነና ከአንተ ጋር ተመሳሳይ አይነት ፍልስፍና፣ የፖለቲካ ፍልስፍና ወይም ደግሞ values፣ እሴቶች፣ ማህበራዊ እሴቶች ያሉት ሰው አለ እና መሰባሰብ ሁልጊዜ በዘር ላይ ብቻ የተመረኮዘ መሆን ስለሌለበት አንድ አይነት አመለካከት ያላቸው ኢትዮጵያውያን አንድ ፓርቲ መመስረት ይችላሉ ከሚል እሳቤ የመጣ ተራማጅ ሀሳብ ነው።
ጠቅላይ ሚኒስትር ዶክተር አብይ አህመድ በተለያዩ መድረኮች ላይ ሲያነሱት እንደነበረው በኢህአዴግ ውህደት የሚፈጠረው አዲስ ፓርቲ ሁሉም እኩል የሚስተናገድበት ፓርቲ ይሆናል።
አንድ ፓርቲ ከሆን እኮ ሚኒስቴር ሲሾም የዛ ፓርቲ ስራ አስፈጻሚ በጋራ ያያል ማለት ነው። አሁን ግን ከኦሶዴፓም ቢሾም ኢህአዴግ ነው የሚነጋገረው እንጂ እነሱን አያስገባም።
ይህ የሀሳብ ልዕልና ሊስተናገድበት የሚችል እንደሆነ እምነታቸውን የገለጹት የሶማሌ ክልል ምክትል ርዕሰ መስተዳደር አቶ ሙስጠፌ መሐመድ በጥናት የተደገፈው የኢህአዴግ የውህደት ጉዞ በደንብ ውይይት ተደርጎበት ወደ ተግባር የሚገባ በመሆኑ የጋራ ጥቅምን የሚያረጋግጥ እንደሚሆን እምነታቸውን አስቀምጠዋል።
አሁን ካለው የፖለቲካ ጡዘት አንጻር በሀገራችንና ከ27 ዓመት ከተሰራው ጥላቻ ፖለቲካ አንጻር እንዴት ነው ቶሎ ይሄንን ያ ሁሉ ነገር ተሻግረን ወደዚህ በጣም ተራማጅ ወደ ሀሳብ ልንሄድ የሚችለው የሚለው ላይ ጥናት የተደረገ ነው። ጥናቱ ሲቀርብ ያው ክርክሮች ይኖራሉ፣ ሀሳቦች ይኖራሉ። እንደ ሀሳብ ግን በጣም የሚደገፍና progressive ነው።
አሁን ላይ ወደ መጨረሻ ምዕራፍ እየተጠጋ የሚገኘው የኢህአዴግ ውህደት ከብዙሃኑ በጎ ምላሽ እየተንጸባረቀበት ቢሆንም ለመቃወም የሚሞክሩ አካላትም አልጠፉም። እንደ መከራከሪያ ከሚቀርቡ ነጥቦች አንዱ የመጨፍለቅ ዓላማን ያነገበ ነው የሚለው ነው። አቶ ሙስጠፌ እንደሚሉት ኢህአዴግ ይተች ከተባለ በግንባር ባለበት አቋሙ የአጋር ድርጅቶችን ህልውናም ሆነ መብት እንደ ተቋም እየገደበ ያለ ግንባር ነው።
ወደ መጨፍለቅ የሚወስደን አዝማሚያም ያለ አይመስለኝም። ምክንያቱም ሁሉም ክልል በፌዴራሊዝም ስርዓቱ የራሱ የሆነ autonomy ስላለውና በውስጡ ያደረጋቸው discussion ኖች ስላሉ ያንን ፌዴራል መንግስቱ እያገዘ ይህን ሀሳብ የሚደግፉ progressive ኃይሎች ወደ ላይ እንዲወጡ ያግዛል እንጂ ይጨፈልቃል የሚል ሀሳብ እኔ የለኝም።
አንድ የኢትዮጵያ ፓርቲ ሁላችን ያለንበት በመፍጠር ሁሉም ኢትዮጵያዊ እኩል የሚነጋገርበት፣ እኩል የሚወስንበት፣ ድምፁ የሚሰማበት፣ ከየትኛውም ጫፍ ብቃት ያለው ሰው ለየትኛውም ኃላፊነት ክልከላ የማይደረግበትን ስርዓት ለመፍጠር ለውጡ በፍጥነት እየተጓዘ ይገኛል።
የእንጨፈለቃለን ምልክቶች የሚነሱት ለምን የበላይ አንሆንም ከሚል ስሜት የመጣ እንደሆነ ያነሱት አቶ ሙስጠፌ፣ ምንጊዜም ወደ ተሻለ ምዕራፍ ጉዞ ሲጀመር ጥቂቶች ሊያጡ የሚችሉትን ጥቅም ብቻ በማሰብ እንቅፋት መሆናቸው የተለመደ እንደሆነም አብራርተዋል።
ማንኛውም በጎ ሀሳብ፣ ማንኛውም ተራማጅ ሀሳብ ጥቅሙ የሚነካበት ኃይል ስለሚኖር ያ ኃይል ደግሞ ያንን ሀሳብ ለመቃወም የሚያቀርባቸው justification ኖች እና ሀሳቦች፣ መቃወሚያ ነጥቦች ይኖራሉ። ስለዚህ አይገርመኝም እንደዛ ቢባል።
ወደ አንድ ስንመጣ መራገፍ ያለበት አራግፈን፣ መጨመር ያለበት ጨምረን፣ ሶማሌም፣ አፋርም፣ ጋምቤላም፣ ኦሮሚያም፣ አማራም የትም ቦታ በእኩል እቺን ሀገር በዲሞክራሲም በልማትም ማሸጋገር የሚችል ሀሳብ ያለው ፓርቲ መፍጠር አለብን።
ኢህአዴግ የውህደት ጉዞውን አጠናቆ ወደ ፓርቲነት ሲመጣ በተለይ አጋር በሚል ስያሜ የተገደበው የህዝቦች መብት ዋስትናን እንደሚያገኝ ይጠበቃል።